ይላሉ? ጭራሽም ለነቢያቱ ስላልተገለጠ ነው ይላሉ። አስባችሁታል? ለነቢያትና ለሐዋርያት ያልተገለጠው ለቄሶቹ ሲገለጥ ማለት ነው። አጂብ ነው ወላሂ አልዓዚም።
አንዴ እነዚህን ሰዎችን አነጻጽራቸው። የጨፍጫፊዋ እስራኤል ፕሬዚዳንት ኔታንያሁ፣ እቺ ደግሞ አቡጃህል ነች።
ሂድ ወደ ፋርማሲ፣ ሂድ ወደ ክሊኒክ፣ ወደ ሆስፒታል፣ ሰበቡን አዳርስ እንበልና በዛ ሰበብ መሰረት ዳንክ፣ ጤናህ ተመለሰ። መዳንህ ምንድን ነው? ቀደር ነው።
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? ዛሬም እንግዲህ እንደተለመደው በአዳዲስ ቪዲዮዎች ተመልሰን ተገናኝተናል። ክርስቲያን ወገኖቻችን እንግዲህ ምን አይነት መምህሮች እንደሚያስተምሯቸው እንግዲህ ዛሬ የወጣው ቪዲዮ በጣም መነጋገሪያ ነው። ስታዩት እናንተም በጣም ትገረሙበታላችሁ። እንግዲህ አንድ የሃይማኖት አባት እንግዲህ ሁሱ ጋር ገብተው ጥያቄ ይጠይቃቸዋል። ስለ ስላሴ እንግዲህ ነብያቶች ምን ብለው አስተምረዋል? ነብያቶች አስተምሮ ስለ ስላሴ ንገረን ሲሉት ምን ቢል ጥሩ ነው ያጀማ? ነብያቶች አልተገለጠላቸውም። ነብያቶች ያልተገለጠላቸውን ትምህርት ኦርቶዶክሳውያን እንግዲህ እያስተማሩ ነው የሚገኙት ማለት ነው። እንግዲህ የሃይማኖት አባቶች ይህን ነው ለነቢያቶች ያልተገለጠውን ነው father ተገልጦላቸው ግልጥልጥ ብሎላቸው ማለት ነው። እንግዲህ እነሱ እያስተማሩ ያሉትና ለዚህም ደግሞ እንግዲህ መሲም እንግዲህ መልስ ሰጥታበታለች። አዳዲስ ቪዲዮዎችም ሌሎችም አዝናኝ እንዲሁም አስተማሪ ቪዲዮዎች አሉ። የቻናላችን ቤተሰቦች ኢንሻአላህ ሁላችሁም like ቪዲዮውን እያደረጋችሁ ጀምሩት። አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ የዚህ ጀማአ አባል መሆን ትችላላችሁ። ኢንሻአላህ ቀጥታ ወደ ዛሬው ቪዲዮ።
አንዴ እነዚህን ሰዎችን አነጻጽራቸው። የጨፍጫፊዋ እስራኤል ፕሬዚዳንት ኔታንያሁ፣ እቺ ደግሞ አቡጃህል ነች። Guys፣ ማይገናኙ ሰዎች ናቸው። አቡጃህል ከዚህ ሰውዬ አንጻር በጣም አኽላቅ ያለው ሰው ነው። አቡጃህል ለማሞገስ መጣህ እንዳትሉኝና ولكن ምን ያህል የጃሂልያው ዘመን ከነዚህ ሰዎች እንደሚሻል ያሳያችሁ ፈልጌ ነው። ركز معي፣ ركز ركز። ከሁሉም ጎሳ ሰዎቹን ሰብስበው ከአቡጃህል ጋር ነቢዩን ለመግደል በሄዱ ጊዜ ነቢዩ አመለጧቸው። ከዛ አቡጃህል ሲመለስ እንዴት ያመልጥሃል? ገብተህ ከአልጋው ላይ አትወስደው ሲሉት አቡጃህል said አሃ وتقول العرب أن عمرو بن هشام روع بنات محمد وهتك حرمة بيته። ዓምር ብን ሂሻም የሙሐመድን ሴቶች አስደንግጦ የቤቱን ክብር ነካ ይበሉኝ። አቡ ጃህል ነው by the way። እኛ የ humanity መገለጫ ነን ብለው የሚሰብኩ ሰዎች፣ የስልጣኔን ማስክ የለበሰ ጃሂልያ።
ያ ጀማዓ፣ እኔማ አቡ ጃህል ይበልጣል ብዬ ነበር ያሰብኩት፣ ግን ደግሞ ከባድ ነው፣ ከባድ ነው። ሀቂቃ እስኪ እናንተ ማን ይበልጣል ነው ብላችሁ ነው የምታስቡት? Comment ላይ ሀሳባችሁን። ለእኔ ግን አቡ ጃህል ይበልጣል ብዬ ነበር፣ ሀሳቤ እንድቀይር አድርጎኛል። ሀቂቃ ኔታንያሁ የዘመናችን አቡ ጃህል፣ ትልቁ አቡ ጃህል ኔታንያሁ ሆኗል ማለት ነው። እንግዲህ ሱብሃነላህ፣ እንግዲህ ያው ይሄ የሰለጠኑ የሚባሉት ስልጡነን ብሎ ራሳቸውን የሚያስቡት እንግዲህ ምዕራባውያንና ነጮቹ የሚሰሩት ስራና እንግዲህ በስንተኛው ክፍለ ዘመን ማለት ነው የአላህ 1000 ዓመት፣ እንግዲህ ከ1000 ዓመት በላይ እንግዲህ ወደ ኋላ ተመልሰን የነ አቡ ጃህልን ስራ ስናይ የነ አቡ ጃህል ስራ እንግዲህ የተሻለ ሆኖ ተገኝቷል። ሱብሃነላህ፣ ከሁለት አቡ ጃህሎች የድሮውን አቡ ጃህል መርጠናል እኛ። እናንተ ደግሞ comment ላይ ሀሳባችሁን አድርጉ። መግቢያ ላይ የነገርኳችሁን ቪዲዮ አሁን እንመለከተዋለን።
አይወርድም አይወልድ ምናምን አንልም። ልጅ ያለው ሰራጺ ያለው ልቡ አካል ያለው ቃሉ አካል ያለው እስትንፋሱ አካል ያለው ነው እያልን እኮ ነው።
እንደዚህ ብሎ ያስተማረ ነቢያት አለ?
ነቢያት ያልተገለጸላቸው ወንድሜ።
ነቢያቶች አላስተማሩም፣ ግን ክርስቲያኖች ያውቃሉ። ይሄ
ቄሱ ሁሱ ጋር ገብቶ ምን እንዳለ እንደሰማችሁት ነው። ፈጣሪ ተወለደ ብለን እናምናለን ብሎ ለሁሱ ሲናገር ወንድሙ ሁሱ ምን አለው? እንደዚህ ብሎ የሰበከ ነብይ አለ ወይ ብሎ ሲጠይቅ ለነብያቶቹ አልተገለጠላቸውም ነው ያለው ቄሱ። ለዚህም ነው ከሐዋርያት ከነብያት ብለን ስንጠይቅ መልስ የሚጠፋው ከራሳችሁ ስለሆነ ማለት ነው። ከነቢያትና ከሐዋርያት የሆነ እምነት ግን አከሌ ነቢይ አከሌ ሐዋርያ እንደዚህ ብሎ አምኗል አስተምሯል ብለው መልስ ይሰጡ ነበረ። ነገር ግን ከሐዋርያት ያልተገኘ፣ ከነቢያት ያልተገኘ፣ ከሃይማኖት አባቶች ከቄሶች ከመነኮሳት የተገኘ ሲሆን ምን ይላሉ? ጭራሽም ለነቢያቱ ስላልተገለጠ ነው ይላሉ። አስባችሁታል? ለነቢያትና ለሐዋርያት ያልተገለጠው ለቄሶቹ ሲገለጥ ማለት ነው። አጂብ ነው ወላሂ አልዓዚም።
እኔ እኮ የሚገርመኝ ማለት ነው ይሄን ሲሰሙ እሺ ብለው የሚቀበሉ ሰዎች መኖራቸው ነው። አስባችሁታ እንግዲህ ለነብያቶች ያልተገለጠ ትምህርት ለአንድ brother የሆነ ሰውዬ ሲገለጥለት ማለት ነው። ይህን ሲላቸው ደግሞ እንግዲህ እንዲህ አይነት የሚጠይቁ ወገኖች ሲጠይቁ ምንድን ነው የሚባሉት? አልተገለጠላቸውም ነበር ለነሱ፣ ለእኔ ግን ተገልጦልኛል ሲላቸው ይሁን አቤት መርሃባ ብለው የሚከተሉ ሰዎች ወላሂ I'm sorry፣ በጣም ነው የማዝነው። የሚያስቀልድ አይደለም። ይህ የነጋቸውን ህይወት ነው እያበላሻችሁ ያላችሁ። ዘላለማዊ የሆነው ህይወት ላይ ነው እየቀለዳችሁ ያላችሁት። ወንድሞችና እህቶች፣ የምታሾፉ የምትሳደቡ ወንድሞች ካላችሁ be careful፣ ራሳችሁን ጠብቁ፣ ተማሩ፣ እወቁና በሀሳብ አሸንፉ እላችኋለሁኝ። የሚከሰቱ ክስተቶችን እንደዚህም አዝናኝ ናቸው። በእርግጥ እንደዚህ አዝናኝ ውስጥ ነው እኔ የምመድበው። እንደዚህ አይነት ቪዲዮዎች አላልፍም፣ ለእናንተ አቀርብላችኋለሁኝ። ኡስታዛችን እናትን እንዴት መንከባከብ እንዳለብን የሚያሳይ ቪዲዮ ሰርቶ እንግዲህ ፔጁ ላይ ለጥፎት ነበር። እኔም ለእናንተ ይዤው መጥቻለሁ። አብረን እንመልከት።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ በሆዷ ሸሽጋ።
ታዋቂ ሰው ልትሆን ትችላለህ። ሀብታምም ልትሆን ትችላለህ። ባለስልጣንም ልትሆን ትችላለህ። ነገር ግን እዚህ ቦታ ስትመጣ ትንሽ ነህ። የመጣው እናት ጋር ነውና ይህ ሁሉ ነገር ደግሞ የምታደርግላት ሐቋን ለመክፈል ሳይሆን ሸክምህን ለመቀነስ ነው። ምክንያቱም እሷ እናት ናት። እንደ እስልምና ደግሞ አስተምሮ ምንም ብናረግላት የአንድ ቀን ምጧንም አንከፍልም። ምክንያቱም እናት ናት። አላህ ከነሱ ሐቅም ይጠብቀን። ከእድሜያችን ላይ ጨምረን በሰጠን ነበር። የምትሰጠው ግን አንተ ነህና መልካም እድሜው መልካም ጤንነት እናቶቻችን ስጥልን። የተለዩንንም ቤታቸውን ማረፊያቸውን ያማረ አድርግልን።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገች ራሷን አሳልፋ ላንተ እንደሰጠች ፍቃዷን የሞላ።
ሱብሃነላህ፣ ሁላችንም ራሳችንን በዚህ ቪዲዮ ልንፈትሽ ይገባል። ውጭም ልትሆኑ ትችላላችሁ፣ ከእናት ከአባቶቻችሁ የራቃችሁም ልትሆኑ ትችላላችሁ፣ or ደግሞ አብራችሁ ያላችሁም ልትሆኑ ትችላላችሁ። ግን ምን ያክል ነው ለእናትና ለአባታችን ያለን respect፣ ያለን እንክብካቤ? እየደወልን እንጠይቃቸዋለን ወይ? ያሉትንስ በሀያት እንንከባከባለን ወይ የሚለውን የሁላችሁም ጥያቄ ነው። ሌሎች ደግሞ እንግዲህ አንዳንድ እናትና አባቶቻችሁ የሞቱባችሁ ካላችሁ አጅሩ አይቀርም። እዚህም ሆናችሁ መስወደቅ ትችላላችሁ፣ መንከባከብ ትችላላችሁ፣ ማስደሰት ትችላላችሁ። ብዙ እንዳይከፋችሁ ወንድሞች፣ የሞተ ወገኖች ካሏችሁ ካላችሁበት ሆናችሁ ሶደቃ በመስጠት ኸይራት ስራዎችን በመስራት ካሉበት ነው እንዲደሰቱ ማድረግ ትችላላችሁ ማለት ነው። ኢንሻአላህ አጅሩ አይጎልም። ያለም ሰው እንዳውም ወላጆቹን አግኝቶ የማይጠቀመው ሰው ይበዛል። ሲሄድ ነው እንደገና ጸጸቱ ቁጭቱ የሚመጣው ማለት ነው። ኢንሻአላህ ያለን ሰዎች ትልቅ እድል ነው ያለን። ኢንሻአላህ እንጠቀምበት ማለት እፈልጋለሁኝ። አላህ ስብሓነሁ ወተዓላ ስለመኖሩ ምን ማስረጃ አለ የሚለውን ኡስታዛችን እስቲ እንግዲህ አዝናኝ በሆነ መንገድ ያስተምሩናል። የኡስታዛችንን ቪዲዮ እንከታተል።
አንዲት አሮጊት ዝም ብላ በምርኩዝ የምትሄድ አሮጊት ነበረችና እሷን ረጋገጧት። አረ ልጆች ምን ብላችሁ ነው የምትረግጡኝ አለቻቸው አሉ። እንዴ አንቺ ዛሬ እኮ የሚመጡት ይሄ እኮ አሁን እየገቡ ያሉት ትልቅ ሸኽ ናቸው። የምን ሸኽ ናቸው? እንዴ ሸኽ ራዚ ይባላሉ። አታቂም? እኔ አልሰማሁም። ተው እባካችሁ መንገድ ልሄድበት ስትል ሴትዮዋ አልተቀበሏት። ማን ነው ሸኽ ራዚ ማለት አለቻቸው። ሸኽ ራዚ ማለት እኮ አንቺ ማትረቢ ሆነሽ ነው እንጂ 1000 ሁጃ አላህ ለመኖሩ የጻፉ ሰው ናቸው አሏት አለቻቸው። 1000 ወይ ጉድ! አላህ ደግሞ ማስረጃ ያስፈልገዋል እንዲህ አለቻቸው። ከዚያ ማታ ሁሉም ያግርግሩ ተረጋግቶ ቁጭ ብሎ የውሎውን ሪፖርት ሲያቀርቡ እንዴት ነው እንዲያው ዛሬ፣ ኧረ ዛሬ የሆነች ሴትዮ እኮ መንገድ ላይ አግኝተናት እንደዚህ ስንላት 1000 ለአላህ መኖር ማስረጃ ጽፈዋል ኢማሙ ራዚ ናቸው እሳቸው ስንላት ደግሞ አላህ ማስረጃ ያስፈልገዋል ወይ አለችን አሏቸው አሉ። አለቀሱ ሸኽየው። እኔ እኮ አልፍ ሸክ ስላለኝ ነው ማለት ነው 1000 ማስረጃ የፈለግኩት። እሷ ምንም ሸክ ስለሌላት ኻሊቋን ዝም ብላ ተቀብላለች። ይህንን የነገሩ ሸኽ ወሎ ምን አሉ? ዝም ብለው በየሄዱበት ይሄ ሸኻችን አሉ አሮጊቶቹን ሲያገኙ ሰላም አለይኩም ደህና አደሩ ደህና ዋሉ፣ ደህና አልሐምዱሊላህ ካሉ እስላም ነሽ? አዎ። አላህ መኖሩን በምን ያውቃሉ ይሏቸዋል አሉ። አንዱ አሮጊት ታዲያ ምን አለቻቸው? አልኩበት ትቶ አለበት ሲያውለኝ ነው አለቻቸው። እቅዴን ትቶ እሷ ሰርግ ልትሄድ የተዘጋጀች ያለችን ሴት ጓደኛሽ ሞተች ይሏትና ሲያስለቅሷት ይውላል። የአላህ መኖሩ ማስረጃው አለቻቸው። ይቺ የወለዩ አሮጊት እኮ ናት። ማስረጃው ያልኩበት ትቶ ያለበት ሲያውለኝ ነው።
አንዳንዴ እኮ ኢልም ከአሊሞች ብቻ አይገኝማ። በጣም ትልቅ አሊሞች ብቻ ጋር አይገኝም፣ እነሱ ጋር ይገኛል።
ነገር ግን ደግሞ ያልተገመተ ሰው፣ የገጠር ሰው፣ ሚስኪን ሰው ምናምን የሚባል ሰው ጋር፣ ክፋት የሌለው ሰው ጋር ማለት ነው። ባይዚ እንደዚህ አይነት ሰውም ጋር እውቀት ይገኛል። አያችሁ፣ አሊሞቻችን ኡስታዞቻችን ከእንደዚህ አይነት ሰው እንኳ ምን አይነት ኢልም ራሳቸውን እንደሚያዩበት፣ ተመልሰው ራሳቸውን እንዴት እንደሚወቅሱ ከነሱ ጋር እንግዲህ ራሳቸውን አነጻጽረው ማለት ነው። እንደዚህ ነው ሀያ ማለት፣ መተናነስ ማለት እንደዚህ ነው። ዲናችንን የሚያዝ እንደዚህ ነው። ያል እውቀት አለኝ ብሎ ሰውዬው መኮፈስ ምናምን መጎራት ምናምን አያስፈልግም። ባለው እውቀት ለዲኑ ማገልገል፣ ከዛ በተጨማሪ ግን አላህን መፍራት ነው የሚያስፈልገው። ሌላ ምንም አዲስ ነገር የለውም። እንግዲህ ኡስታዛችን ደግሞ ይህን እንግዲህ ከታሪክ መዛግብት ገልጠው ማለት ነው ኢንሻአላህ አስተምረውናል። ሁላችንም ይህን ትምህርት የምንወስድ ይመስለኛል ኢንሻአላህ። Next የማሳያችሁ ቪዲዮ ኡስታዝ አቡ ሀይደር እንግዲህ በጣም ናፍቆኝ ነበር ሀቂቃኒ። እሱን እስቲ አንዳንድ ዳዕዋዎች ያሉት ሰሞኑን ብቅ ብሎ ነበር። እሱን ቪዲዮ ልጋብዛችሁ።
ሂድ ወደ ፋርማሲ፣ ሂድ ወደ ክሊኒክ፣ ወደ ሆስፒታል፣ ሰበቡን አዳርስ እንበልና በዛ ሰበብ መሰረት ዳንክ፣ ጤናህ ተመለሰ። መዳንህ ምንድን ነው? ቀደር ነው። ልክ ያኛው መታመም ቀደር እንደሆነ እንጂ ከቀደር የወጣ አዲስ ነገር አላረክም ነው። ካልዳንክም ከሞትክስ እሱም ቀደር ነው። ዱዓ ባደርግ ቀደርን ሊቀይረው ይችላል ወይ ይላል። አይችልም ነው ምለው። እንዴት ከተባለ የምታደርገው ዱዓ ራሱ አንድ የቀደር part ነው። ለምሳሌ ምን ማለት ነው? ቀደርን ሊቀይረው ይችላል። እኔ በአሁኑ ሰዓት በድህነት ኑሮ ነው የምኖረው፣ በበሽታ እየማቀቅኩኝ ነው። ያ ረቢ ብዬ እጄን አንስቼ ዱዓ ሳደርግ ድህነቴን በሀብት እንድትቀይረው እንደዚሁም ደግሞ በሽታዬን ወደ ጤና ቀይረህ እንድትመልስልኝ ነው ቢባልና በዱዓህ መሰረት አላህ ሀብታም ቢያደርግህ፣ አላህ ጤነኛ ቢያደርግህ ቀደር ተቀየረ ሳይሆን ከአንደኛው ቀደር ወደ ሌላኛው ቀደር ተሻገርክ ነው። ለምን ድሃ መሆንህም በሽተኛ መሆንህም ቀደር እንደነበረው ሁላ በዱዓ ሰበብም ድህነቱ ወደ ሀብት በሽታው ወደ ጤና መቀየሩ ምንድነው? ቀደር ነው። ስለዚህ ያደረግነው ዱዓ ቀደርን እንዲቀይር ሳይሆን ከአንደኛው ቀደር ወደ ሌላኛው ቀደር እንድንሸጋገር ነው። ግልጽ ነው። ታዲያ ጉዳዩ እንደዛ ከሆነ ሐዲሱን ምን እናደርገው? لا يرد القضاء إلا الدعاء፣ ዱዓ ካልሆነ በስተቀር ቀዳ ወይም ቀደርን የሚመልሰው ምንም ነገር የለም ብሏልና እንዴት እናስማማው ሲባል የሐዲሱ መልእክት ለማለት የተፈለገው ዱዓ ከቀዳ ወልቀድር የወጣ ለብቻው ዳር ሆኖ አላህ የቀደረውን ነገር ሲፈልግ እውን የሚያደርግ ሲፈልግ የሚመልስ ማለት ሳይሆን ዱዓ በህይወታችን ውስጥ ተጽዕኖ ፈጣሪ መሆኑን መግለጫ ነው። አላህ በአንተ ላይ የሆነ በላእን ከወሰነ እዚህ በምታደርገው ዱዓ ደግሞ ሰበብ ዱዓው ወደ ላይ ሲወጣ ያን በላ አግኝቶት አንተ ላይ እንዳይወርድ ከተከላከለ የመጀመሪያው በወንጀል ሰበብ የመጣው በላ አሁን ደግሞ ባረከው ዱዓ ሰበብ በላው ከተመለሰ ምን ሆነ ማለት ነው? ቀደሩ ተቀየረ ነው። መቀየር ማለት ግን ከቀደር መውጣት ማለት ሳይሆን ከአንደኛው ቀደር ወደ ሌላኛው ቀደር መሸጋገር ነው። ለምን በሌላ ሐዲስ እንደተባለው ዱዓና በላ እላይ ላይ ይገናኛሉ ነው። ፈያዕተሊጃኒ ኢላ የውሚል ቂያማ፣ እስከ ቅያም ቀን ድረስ ይታገላሉ አሉ። የትግሉ ውጤት ምንድነው ሲባል ዑለማኡል ኢስላም ምን አሉ? የተደረገው ዱዓ ጠንካራና ኃይለኛ ከሆነ የመጣውን በላ እዛው atmosphere ላይ ያስቀረዋል አሉ። ዱዓው ደካማ ከነበረስ ሙሉ በሙሉ አያስቀረውም፣ በከፊል ወደ ታች ይወርዳል፣ ከፊሉ በዱዓው ሰበብ እንዲቀንስ ይደረጋል አሉ። ዞሮ ዞሮ ግን ያ የተወሰነው በላእም ቀደር ነው። በዱዓው ሰበብም መቅረቱ ወይ ግማሹ ከፊሉ ብቻ እንዲመጣ መደረጉ ምንድነው? ቀደር ነው። ስለዚህ እኛ የተማርነው ትምህርት ዱዓ ቀደርን ይቀይራል የሚል መልእክት ሳይሆን አንደኛውን ቀደር በሌላኛው ቀደር መቀየር ስለሚቻል እጅ ሰጥታችሁ አትቀመጡ ለማለት ነው። ልክ አንድ ጊዜ ሰሃባዎች እንደጠየቁት ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጡና أرأيت أدوية نتداوى بها አሉ። ተመልከት እንግዲህ أرأيت أي بمعنى أخبرنا፣ እስኪ ንገሩን አንቱ የአላህ መልእክተኛ ሆይ أدوية نتداوى بها ለሕክምና የምንገለገልባቸው መድኃኒቶች፣ ورقى نسترقيها ልጆቻችንን ከልክፍት ከጂኒ ለመጠበቅ የምንጠቀማቸው አያተ ሩቃዎች፣ የቁርአን ሐዲሳዊ ንባቦች፣ እትፍታዎች፣ وتقاة نتقيها መጠበቂያ ብለን የምናደርጋቸው የመጠበቂያ መንገዶች هل ترد من قدر الله شيئا አላህ ከወሰነው ነገር አንዳች የሚያስቀሩት አለ? ልጆቻችን በልክፍት መወሰናቸው፣ በጂኒ መመታታቸው፣ በቡዳ መበላታቸው ቀድሞውኑ በአላህ ዘንድ የተወሰነ ከሆነ እኛ እዚህ የምናደርገው ዱዓ ወይ የምንጠቀመው መድኃኒት ወይ የምንቀራቸው የቁርአን አንቀጾችና ነቢያዊ ሐዲሶች ምን የሚመልሱት ነገር አለ? ይቀይሩታል እንዴ የአላህን ቀደር ብለው ነው የጠየቁት። በአጭሩ መልእክተኛው ምን አሉ? قال هي من قدر الله፣ መድኃኒቱንም እኮ መጠቀማችሁ የአላህ ቀደር ነው አሉ። ስለዚህ የሆነ የምትጠሉት መጥፎ ነገር በህይወታችሁ ሲከሰት ቀዳወል ቀደር መሆኑን አምናችሁ ተቀመጡ ብቻ ሳይሆን ያንን ቀደር በተሻለ ቀደር ለመቀየር ሰበቡንም ፈልጉ ነው። ታመምክ አይደለም እንዴ? አልጋ ላይ ሄደ ወደክ፣ ከአላህ ቀደር ይወጣል እንዴ? አይወጣም። ግን የአላህ ቀደር ነው፣ ራሱ በፈቀደ ቀን ያድነኝ ብለህ እጅ ስጥ ግን አልተባልክም። ሂድ ወደ ፋርማሲ፣ ሂድ ወደ ክሊኒክ፣ ወደ ሆስፒታል፣ ሰበቡን አዳርስ እንበልና በዛ ሰበብ መሰረት ዳንክ፣ ጤናህ ተመለሰ። መዳንህ ምንድን ነው? ቀደር ነው። ልክ ያኛው መታመም ቀደር እንደሆነ እንጂ ከቀደር የወጣ አዲስ ነገር አላረክም ነው። ካልዳንክም ከሞትክስ እሱም ቀደር ነው። ስለዚህ ዱዓ ሲባል ለብቻው ከቀደር የወጣ የተገነጠለ ማለት አይደለም። በህይወታችን ውስጥ ሰበብ ሆኖ ትልቅ ተጽዕኖ ፈጣሪ መሆኑን ለማሳየት ነው። ወላሁ አዕለም።
ኡስታዛችን አላህ ረዝም እድሜ ይስጠው። በጣም የንጽጽር ዳዕዋ በጣም እንግዲህ ከድሮዎቹ አሁንም በእርግጥ ኡስታዝ ይሰራሉ፣ ይንቀሳቀሳል። ነገር ግን ደግሞ ተተኪ ያስፈልጋል። ደግሞ family ምናምን የሚባል ነገር ስላለ አሁን ደግሞ እነ ሁሱ እየተተኩ ነው። ኡስታዛችን ግን ንጽጽር ላይ የሰራው ስራ ይሄ ነው አይባልም። ወላሂ እንደውም እሱ እዛው ደቡብ ድረስ በመሄድ፣ ኦሮሚያ በመሄድ፣ የተለያዩ ከተሞች ጋር በመሄድ ትላልቅ ስራዎችን የሰራ ኡስታዛችን ነው። ኡስታዛችን አላህ ረዝም እድሜ እንዲሰጠው ዱዓችን ነው። እንግዲህ እስከ መጨረሻው የተከታተላችሁ ሰዎች በጣም ወላሂ እናንተ ሶብረኞች ናችሁ ማለት ነው። ኢንሻአላህ የኑር family አልሆናችሁም እስካሁን? Okay፣ ያላ subscribe አድርጋችሁ ተቀላቀሉ። ኢንሻአላህ ለዛሬ የተዘጋጁት ቪዲዮዎች እነዚህ ነበሩ። ኢስላሚክ ኑር ሚዲያ ጋር ያደረጋችሁት ቆይታ በጣም ቆንጆ እንደሆነላችሁ ተስፋ አድርጋለሁኝ። Next ኢንሻአላህ በሌላ አሪፍ አሪፍ ቪዲዮ ተመልሰን እንገናኛለን ብዬ በአላህ ላይ ተስፋ አድርጋለሁኝ። Next እስከምንገናኝ ግን ደህና ቆዩ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።